ዋና ዜናዎች። የዘንድሮ የሆራ አርሰዲ ኢሬቻ በዓል በርካታ ሕዝብ በተገኘበት በቢሾፍቱ ከተማ በከፍተኛ ድምቀት ተከበረ። የኢሬቻ በዓል የብዝሃነት አይነተኛ መገለጫ መሆኑን በበዓሉ ላይ የተሳተፉ የውጭ ሀገራት ዜጎች ተናገሩ። የ2015 የኢሬቻ በዓል በአንጸባራቂ ድምቀት በድል መጠናቀቁን የኦሮሚያ ክልል ርዕሰ መስተዳደር ሽመልስ አብዲሳ ገለጹ። ሰላም ጤና ይስጥልን። በያላችሁበት እንደምናላችሁ የተወደዳችሁ ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን የመስከረም 22 2015 ዓ.ም የሰባት ሰዓት ዜናዎቹ አበይት ዜናዎቹን አስቀድመው ተጀምሯል። የኢሬቻ በዓል ለምታከብሩት በሙሉ በዓሉ የሰላም፣ የፍቅር፣ የይቅርታ እንዲሆንላችሁ እንመኛለን። አዲስ አበባ ከሚገኘው ዋናው ስቱዲዮ ፋሲካው ታደሰ ዜናዎቹን እመራለሁ። ከቢሾፍቱ ጊዜያዊ ስቱዲዮ ደግሞ ባልደረባችን መቅደላይ ደረጀ ዜናዎቹን ወደ እናንተ ልታደርስ ተዘጋጅታለች። አብራችን ቆዩ። ዜናዎቻችን በአብዛኛው ከኢሬቻ በዓል ጋር የተያያዙ ይሆናሉ። ወደ ቀዳሚ ጉዳያችን እናልፋለን። የዘንድሮ የሆራ አርሰዲ ኢሬቻ በዓል በርካታ ሕዝብ በተገኘበት በቢሾፍቱ ከተማ በከፍተኛ ድምቀት ተከብሯል። በዓሉ በአባገዳዎችና ሀደ ሲንቄዎች ምርቃት እንዲሁም በተለያዩ አልባሳት በደመቁ ወጣቶች ዜማዎችና ጭፈራዎች ደምቆ ነው የተከበረው። የኢሬቻ በዓል ኢትዮጵያ ውብ የሆኑ የባህል ስርዓቶች ባለጸጋ እንደሆነች የታየበትም ሆኗል። ንብረት የተሆነ
ሰላም፣ አዲስ ተስፋና የተሻለ ነገ እውን እንዲሆን ለፈጣሪ ምስጋናና ልመና የሚቀርብበት የሆራ አርሰዲ ኢሬቻ በዓል በቢሾፍቱ ተከብሯል። በዓሉ በአባ ገዳዎች የኢሬፈና ስርዓት ከዘመን ዘመን በሰላም ላሻገረ አምላክ ምስጋና በማቅረብና ምርቃት ነው የተጀመረው።
Nagaan አይቲቱ nagaan አይቲቱ ከምበ nagaan አይደል ሆራ ቡላ በቃና ዴበና።
ያ ረቢ biyya teenya biyya araaraa nuu godhi, malkaa araaraa nuu godhi።
በክረምት ወራት ተራርቆ ሳይገናኝ የቆየው ዘመድ አዝማድ መስከረም ላይ ይገናኛል። ህዝቡም ክረምቱን በፈጣሪው ፍቃድ የሞላው ውሃ ጎድሎ ከዘመድ በመገናኘቱ ምስጋናውን በኢሬቻ በዓል ላይ ያቀርባል። ኢሬቻ ክረምቱ አልፎ ብርሃናማው ወቅት ሲመጣ የሚከበር በዓል ነው። የበዓሉ ታዳሚዎችም በባህል አልባሳት ተውበው ለበዓሉ ድምቀት ይሰጣሉ። ሙዚቃና ጭፈራዎችም የበዓሉ ድምቀቶች ናቸው። በኢሬቻ በዓል ላይ የበዓሉ አክባሪዎች እርጥብ ሳርና አበባ ይይዛሉ። ይህ የሚሆነውም ለአካባቢው ልምላሜ ፈጣሪን ለማመስገን ነው። የኢሬቻ በዓል የዕድሜም ሆነ የማህበራዊ ደረጃ ልዩነቶች ሳይደረጉበት ሁሉም የሚያከብረው በዓል ነው። በዘንድሮው የሆራ አርሰዲ በዓል ላይም ይህ በጉልህ ታይቷል። የኢሬቻ በዓል ኢትዮጵያ ውብ የሆኑ የባህል ስርዓቶች ያሏት ሀገር እንደሆነች ከሚታይባቸው በዓል አንዱ ሲሆን በስርዓቱ ላይ የሚታዩ ትዕይንቶችም የበርካቶችን ቀልብ የሚስቡ ናቸው። የዘንድሮው የሆራ አርሰዲ ኢሬቻ በዓል በአባገዳዎች ምስጋና፣ ባህላዊ አልባሳትን በለበሱ ወጣቶች ጭፈራ ደምቆ የተከበረ ሲሆን ለቀጣዩ ዓመት መልካሙን ሁሉ በመመኘት ተጠናቋል።
የኢሬቻ በዓል ህብረ ብሔራዊነት በተግባር የታየበት መሆኑን የሆራ አርሰዲ ኢሬቻ በዓል ታዳሚዎች ገለጹ። የኢሬቻ በዓል በቢሾፍቱ ሆራ አርሰዲ በድምቀት ተከብሯል። ተስፋዬ ለሜሳ የአስተያየታቸውን እንደሚከተለው አዘጋጅቷል።
በዚህ ዕድሜያችን ይህንን በማየታችን በጣም ተደስተናል። ዘንድሮ ያደረሰን ፈጣሪ ለመጪው ዓመትም ያድርሰን። በዓሉን በከፍተኛ ደስታ ነው ያከበርነው።
Miirri isaa dargaggeessa dargaggeettii jaarsa jaartii otoo hin jedhin
ወጣት አዛውንት ሳይባል ባህላዊ ስርዓቱን በጠበቀ መንገድ በዓሉ ተከብሯል። እንዲህ ሰላማዊና ደማቅ ሆኖ መከበሩ በጣም የሚያስደስት ነው። ከአራቱም የሀገሪቱ ማዕዘናት ኦሮሞም ሆነ ሌሎች ብሔር ብሔረሰቦች በተለያዩ አልባሳት ደምቀው ያከበሩት በዓል ነው። ፈጣሪ ሀገራችንን ሰላም ያደርግልን።
Irreessa jechuun Oromoodhaaf iddoo guddaa qaba, kabaja guddaa qaba.
ኢሬቻ በኦሮሞ ሕዝብ ዘንድ ትልቅ ቦታ የሚሰጠው ነው። ትልቅ ክብርም አለው። የፍቅር፣ የአንድነትና የእርቅ ምልክት ነው። ኦሮሞ ከተጣላው ሰው ጋር እርቅ አድርጎ ነው ወደ ማክበሪያው ቦታ መልካ የሚሄደው። ለዚህም እኔም ትልቅ ቦታ የምሰጠውና በደስታ የማከብረው ነው።
Nama wal dhabeen illee araara buuseet mataa isaatiin araara buuseet gara malkaatti deema jechuudha.
እኛ የመጣ ነው ከጉጂ ነው። እሬቻን በማክበር የመጀመሪያ ጊዜ ነው። በጣም ደስ ይላል። እሬቻ ማለት የአንድነት ተምሳሌት ነው የምለው፣ የሰላም የፍቅር ተምሳሌት ስለሆነ ኢትዮጵያ እንደሚታወቀው የብሔር ብሔረሰቦች እንትን በመሆኗ ሁሉንም ያቀፈ ስለሆነ እሬቻ የሰላም ተምሳሌት ነው ብዬ ነው ማምነው እኔ።
ደስ ይላል፣ ያምራል፣ የተለየ ነው። ለወደፊትም እኔ አሁን አደራ የሚለው ነገር ለወጣቶች ለታዳጊዎች በዚሁ አይነት ይቀጥል፣ ከፊቱ ሰላም እንዳገኘን አሁንም በዚሁ እንድንቀጥል እላለሁ። አደራ የሚለው ይሄንን ነው።
Safuu saba keenyaan daganne harkatti barjiidhaa qaban.
ይሄኛው የሸዋን በዓል ነው የሚገልጸው። እንግዲህ ዘንድሮ በዓል በጣም ደስ ይላል። እሬቻ በድምቀት ነው የተከበረው ዘንድሮ። እኔም ለመጀመሪያ ጊዜ ነው የመጣሁት። እንግዲህ ይሄ በዓል የሰላም፣ የፍቅር፣ የደስታና የአንድነት እንደሚሆን ተስፋ አለኝ።
ብዙዎቹ አልባሳቶቹ ምናምን ሁሉ ነገሩ ደስ ይላል። በጣም ነው የሚያምረው። ከበፊቱ ይለያል ብዬ አስባለሁ።
እንቀጥላለን ተመልካቾቻችን። አሁን ደግሞ ከዋናው አዲስ አበባ ከሚገኘው ስቱዲዮ ወደ ቢሾፍቱ ነው የምናመራው። በዚያም ባልደረባችን መቅደላዊት ደረጀ የተለያዩ በዓሉን የተመለከቱ ዘገባዎችን ትመራለች። መቅደላዊት፣ ወደ አንቺ።
አመሰግናለሁ ፋሲካው። እንደምንላችኋል ተመልካቾች። ከኢትዮጵያ ቴሌቪዥን ከቢሾፍቱ ጊዜያዊ ስቱዲዮ የኢሬቻ በዓል አከባበርን የተመለከቱ ዜናዎችን ወደ እናንተ እናደርሳለን። መቅደላዊት ደረጀ ነኝ። እንዲሁም ሪፖርተሮቻችን መለሰ አምዴና ሳዳት መሐመድ ሳኒ ተጨማሪ መረጃዎችን ወደ በኋላ ላይ ያደርሱናል። አብራችሁን ቆዩ። ኢሬቻ የኦሮሞ ሕዝብ ከጥንት ጀምሮ ፈጣሪን የሚለምንበትና ከፈጣሪ ለተሰጠው ጸጋ የሚያመሰግንበት በዓል ነው። ይህን ተከትሎ የዘንድሮ የሆራ ሀርሰዴ ኢሬቻ በዓል ምን እንደሚመስል ሪፖርተራችን መለሰ አምዴ ተዘጋጅቷል፣ እንደሚከተለው ይቀርባል።
የ2015 የኢሬቻ በዓል ትላንትና በሆረ ፊንፊኔ፣ ዛሬ ደግሞ በዚህ በሆረ አርሰዲ በቢሾፍቱ በደማቅ ሁኔታ ተከናውኗል ማለት ነው። በተለይም በዚህ በቢሾፍቱ የሆረ ፊንፊኔ ኢሬቻ እንደተጠናቀቀ በዛ በዓል ላይ ሲታደም የነበረ የህብረተሰብ ክፍል ብሔር ብሔረሰብ በቀጥታ ወደዚህ ወደ ቢሾፍቱ በመምጣት ከዋዜማ ጀምሮ በከተማዋ የተለያዩ ድምቀቶችን ሲያደርግ ቆይቷል። የተለያዩ ጭፈራዎችን፣ የተለያዩ መዝሙሮችን በዚህ በከተማ ውስጥ በባህላዊ ልብሶች ተውቦ ሲያሰማ ነበረ። በዛሬው ዕለትም ከሌሊት ጀምሮ በአባገዳዎች ምርቃት የሆረ አርሰዲ ኢሬፈና ስነ ስርዓት ከተከናወነ በኋላ ለዚህ ስነ ስርዓት የታደመው ህብረተሰብ በሙሉ የኢሬፈና ስነ ስርዓትን አከናውነዋል ማለት ነው። በአሁኑ ሰዓትም ቢሾፍቱ ይህን ስነ ስርዓት ታድሞ በተመለሱ ሰዎች ደምቃ ነው የምትገኘው ማለት ነው። እንደሚታወቀው የኢሬቻ በዓል ከጥንት ጀምሮ የኦሮሞ ህዝብ የኢሬፈና ስነ ስርዓትን ሲያካሂድ ቆይቷል ማለት ነው። በኦሮሞ ዘንድ ኢሬቻ ሁለት ጊዜ ነው የሚከበረው። እንደሚታወቀው አንደኛው በዚህን ወቅት የሚከበር ሲሆን የጨለማው ክረምት አልፎ ወደ ብራ ወደ በጋ ወር ሲሸጋገር ፈጣሪ ከጭቃውና ከጨለማው ከዝናብ ወራት ወደዚህ እንኳን አሸጋገረን በማለት ለፈጣሪ ምስጋና የሚቀርብበት ስነ ስርዓት ነው። ይሄም በውሃ ዳርቻዎች በሐይቆች አካባቢ ለምለም ሳርና ቀጤማ በመያዝ ለፈጣሪ ምስጋና የሚቀርብበት ስነ ስርዓት ነው። ይህ በኦሮሚያ ክልል በተለያዩ አካባቢዎች በድምቀት በዚህ ወር የሚከናወን ነው የሚሆነው ማለት ነው። ሌላው በተለይም በጋ ወራት ሊገባደድ ሲል የሚከበረው ኢሬቻ ቱሉ ነው። ይሄ ደግሞ ቀጣይ ለሚመጣው ክረምት ፈጣሪን ለመለመን፣ ዝናብ እንዲሰጥ ወይንም ደግሞ ከድርቅ ከቸነፈር ሕዝብን ሀገርን ከጦርነት እንዲጠብቅ ለፈጣሪ ልመና ማቅረብ ነው። ይሄ ኢሬቻ ቱሉ ማለት ነው። ይሄኛው በአሁን ሰዓት በኦሮሚያ ክልል በተለያዩ አካባቢዎች ነው የሚከበረው ማለት ነው። ይህ ኢሬቻ መልካ ወይንም ደግሞ በውሃ ስፍራ የሚከበረው ኢሬቻ ደግሞ ብራ ወቅት ላይ የሚከበር ሲሆን ሆረ አርሰዲና ሆረ ፊንፊኔን ጨምሮ በተለያዩ 1000 አካባቢዎች ነው በኦሮሚያ ክልል ላይ የሚከበረው ማለት ነው። በአሁኑ ሰዓት በሆራ አርሰዲ የተከበረው የቢሾፍቱ ኢሬቻ ማለት ነው በደማቅ ሁኔታ ተከናውኖ ተጠናቋል ማለት ነው።
የሆራ ሀርሰዴ ኢሬቻ በዓል በደመቀ ሁኔታ ተከብሮ በሰላም ተጠናቋል። አባገዳዎች፣ ሀደ ሲንቄዎችና ሌሎች ታዳሚዎችም ተገኝተውበታል። ይህንን አስመልክቶ ደግሞ ሪፖርተራችን ሳዳት መሐመድ ሳኒ ተጨማሪ መረጃ ያደርሰናል። ሳዳት፣ መቀጠል ትችላለህ።
በሆራ አርሰዲ ሲከበር ይህ በዓል ዛሬ ከመከበሩ በፊት የኢትዮጵያ ቴሌቪዥን ከ2 ቀናት በፊት ዝግጅቱን አስመልክቶ ወደ እናንተ መረጃዎችን ሲያደርስ ነበረ። በዚህም እንግዲህ የከተማ አስተዳደሩ የተለያዩ ስራዎችን ሲሰራ እንደነበረ፣ ከጸጥታ ከአገልግሎት አንጻር እንደዚሁም የተለያዩ ማህበረሰቡን ለማገልገል ታዳሚውን ለማገልገል የሚያመቹ ተግባራትን ሲያከናውን እንደቆየ ይታወሳል። በዚህ ሂደት ውስጥ እንግዲህ በዓሉ ዛሬ በሰላማዊ መንገድ እንዲጠናቀቅ ዋነኛ ምክንያት ሆኖ ተስተውሏል። ለዚህም ነው አባገዳዎች ምስጋና ያቀረቡት ለመንግስት አካላት ጨምሮ ለከተማው አስተዳደር ማለት ነው። ዛሬ ባየነው መንገድ ከተማው ተቋረጠ።
ትላንት ወንዝ ሞልቶ ዘመድ አዝማድ ለመጠያየቅ ቢያዳግትም ዛሬ ግን የውሽንፍርና የጭጋጉ ክረምት አልፎ በአደይ አበባና በብሩህ ተስፋ የተሞላውን ጸደይን ስንቀበል ሳር ቅጠሉ ለምልሞ ሜዳውና ተራራው በአበቦች ሲደምቅ ሰማዩም በብርሃን ሲፈካ የሞላውም ወንዝ ቀንሶ ዘመድ አዝማድ ለመጠያየቅ ሲሰናዳ ኦሮሞ ከጥንት የኖረበትን ባህልና ወግ ሳይለቅ ማልዶ በጠዋቱ እርጥብ ሳርና አደይ አበባውን ይዞ መሪውን አስቀድሞ መሬዮ እያለ ከአራቱም ማዕዘን ተሰባስቦ በአንድነት ስላለፈው እያመሰገነ መልካ ላይ ይገናኛል። በምስጋናም ምሕረትን ከአምላኩ ዘንድ ይጠይቃል። ኦሮሞ ከፈጣሪ ጋር በተፈጥሮ በኩል ይገናኛል። ፍጥረትንም ተንከባክቦ ፈጣሪውን ያመሰግንበታል። እንኳን ለእሬቻ በዓል በሰላም አደረሳችሁ። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
የቴክኒክ መቆራረጥ ችግር ገጥሞን ሳዳትን አጥተነው ነበረ። አሁን በድጋሚ አግኝተነዋል። በዚህ በቢሾፍቱ የሆራ አርሰዲ የኢሬቻ አከባበር ምን ይመስል ነበር? መረጃዎቹን በድጋሚ ያደርሰናል። ሳዳት መቀጠል ትችላለህ።
አመሰግናለሁ። እንግዲህ ቅድም እንደ መግለጽ እንደሞከርኩት በሆራ አርሰዲ የሚከበረው በዚህ በቢሾፍቱ ከተማ የሚከበረው የኢሬቻ በዓል ከዚህ ቀደም ከ2 ቀን በፊት ኢትዮጵያ ቴሌቪዥን ሲያስተላልፍላችሁ እንደነበረው ቅድመ ዝግጅቶቹን ማለት ነው፣ በጸጥታ ረገድ፣ ለሕዝብ ከሚቀርበው አገልግሎት ረገድ፣ እንደዚሁም ደግሞ ወጣቱንና ማህበረሰቡን በማሳተፍ የአካባቢውን ደህንነት ከመጠበቅ አንጻር የከተማው አስተዳደር እየሰራ የነበረውንና ሊሰሩ ያቀዳቸውን ተግባራትም ተመልክተናል። ከዚህ አንጻር ያየነው ምንድነው? ዛሬ በዓሉ ያ ሁሉ በርካታ ሕዝብ ተሳትፎበት በሰላማዊ መንገድ ተጠናቋል ማለት ነው። በተለይ ደግሞ ወጣቶች ያደረጉት ተሳትፎ፣ ከጸጥታ አካላት ጋር የነበራቸው ቅንጅት እጅግ ለበዓሉ ድምቀትም እንዲሁም በሰላም መጠናቀቅ ከፍተኛው ሚና ተጫውቷል ማለት ነው። ትላንትና ማለት ነው ከሆረ ፊንፊኔ በዓሉን አጠናቆ ከአዲስ አበባ እዚህ ቢሾፍቱ ከተማ ሲገቡ የነበረው ሁኔታ በሙሉ እጅግ ደማቅና አቀባበሉም እንደዚሁ ለበዓሉ የተዘጋጀ ቦታም እንደዚሁ መልካም ነበረ ማለት ይቻላል። ለዚህም ዛሬ በሰላማዊ መንገድ ተጠናቋል በዓሉ። እስቲ አጠቃላይ የበዓሉ ሁኔታ ምን እንደሚመስልና በምን መንገድ እንደተጠናቀቀ የቢሾፍቱ ከተማ ከንቲባ እዚህ አጠገብ ያሉ እሱን ይገልጹልኛል። አመሰግናለሁ እዚህ ድረስ ስለመጡ አቶ አለማየሁ አስፋው። እስቲ በአጠቃላይ የነበረው የበዓሉ ድባብ ምን ይመስላል? በምን ሁኔታ ተጠናቀቀ?
ጥሩ፣ እንግዲህ እኔም በጣም አመሰግናለሁ። በዛሬው ዕለት በእኛ በቢሾፍቱ ከተማ የተከበረው የሆራ አርሰዴ ኢሬቻ በዓል በተፈለገበት ለታለመለት ዓላማ እና ለታለመለት ግብ በተሳካ ሁኔታ የተጠናቀቀ በዓል ነው ማለት ይቻላል። እንግዲህ ይሄ በዓል ምንድን ነው የተፈለገው? ኢሬቻ ሰላም በሰላም የሚከበር በዓል ነው። የሰላም መገለጫ ነው። ኢሬቻ ደግሞ ፈጣሪ የሚለመንበት በዓል ነው ብለን ነው ወደ ውስጥ የገባ ነው። የዘንድሮውን እንግዲህ የኢሬቻ በዓል ሶስት ዋና ዋና ነገሮች ለየት ያደርጉታል። እነኚህ ሶስቱ ዋና ዋና ነገሮች የመጀመሪያው እንግዲህ ከዚህም ቀደም ሲከበር ከነበረው በአብዛኛው ብዙ ሕዝብ የተሳተፈበት ከሌሊቱ 10 ሰዓት ጀምሮ እስከ አሁኑ እስከ 5 ሰዓት ተኩል እስከ 6 ሰዓት ህዝቡ በሰላም ሄዶ በዓሉን አክብሮ ወደ ቤቱ በሰላም የሚመለስበት በዓል መሆኑ ለየት ያደርገዋል። ሁለተኛው ደግሞ ይህን ያህል ብዙ ህዝብ ወጥቶ ብዙ ብሔር ብሔረሰቦች፣ የኦሮሞን ህዝብ ብቻ ሳይሆን ብዙ ብሔር ብሔረሰቦች የተሳተፉበት በዓል ሆኖ ያለምንም የጸጥታ ችግር ያለምንም ውከት የተጠናቀቀ በዓል ቢኖር የዘንድሮ የኢሬቻ በዓል 2015 የተከበረው የሆራ አርሰዴ በዓል ነው ማለት ይቻላል። ሶስተኛው ደግሞ ወጣቶች በሰፊው አገር ተረካቢ እንደመሆናቸው አንጻር ይሄን ባህሉን፣ ወጉን፣ ስርዓቱን ተረካቢ ስለሆኑ ይሄንን ስርዓት ለመረከብ ምን ያህል ዝግጁ እንደሆኑ ማሳያ የሆነበት፣ አብዛኞቹ ወጣቶች ይሄ በዓል በሰላም እንዲከበር የበኩላቸውን የአንበሳውን ድርሻ የተወጡበት በዓል ነበር ማለት ይቻላል። እንደ አጠቃላይ ስናየው ግን በዓሉ ባለፈው ጊዜ በጠቀስነው መልኩ በሰላም የተጠናቀቀ፣ በተረጋጋ መልኩ የተጠናቀቀ፣ አንድነትን ያጠናከረ፣ እንደገና ደግሞ የወንድማማችነትና የአንድነትን እና በአንድ ላይ ሆነን እንደምናምር ያሳየንበት በዓል ነው ማለት ይቻላል ማለት ነው። እንግዲህ ይሄ በዓል በዚህ አይነት እንዲጠናቀቅ የተለያዩ የህብረተሰብ ክፍሎች ናቸው በዚህ ውስጥ ድርሻ የወሰዱት። የመጀመሪያውን በተለይ በፌዴራል መንግስት፣ ፌዴራል ፖሊስ፣ ፌዴራል ደህንነት እዚህ ውስጥ ጉልህ ድርሻ ነበረው። በሁለተኛ ደረጃ መከላከያ፣ የሀገር መከላከያ ሰራዊት በፌዴራል ደረጃ የተዋቀረ መስሪያ ቤት ሆኖ እዚህ ውስጥ ጉልህ ድርሻ የተወጣ ስለሆነ እጅግ በጣም ምስጋና እናቀርባለን። ሁለተኛው ደግሞ በክልል ደረጃ የኦሮሚያ ክልላዊ መንግስት በሁሉም እርከን ያሉ፣ በቢሮ ደረጃም ያሉ፣ እንደገና ደግሞ በሴክተር ደረጃም ያሉት በሙሉ ይሄ በዓል በሰላም በስኬት በተለመለት ዓላማ እንዲጠናቀቅ ጉልህ ድርሻ ስለነበራቸው ታላቅ ምስጋና ማቅረብ እፈልጋለሁ። ሌላው እንግዲህ በተለያዩ ዞኖች የከተማ አስተዳደሮቻችን እንግዶቻችን ወደዚህ እንዲመጡ ደግሞም ሲመለሱም በሰላም መጥተው ነው በዓሉ ላይ የታደሙት።
ለዚህ ሁሉ የእናንተም ድርሻ ትልቅ ስለነበረ እጅግ በጣም እናመሰግናለን። በተለይም ደግሞ የቢሾፍቱ ከተማ ነዋሪዎች፣ ነጋዴዎች፣ ባለሀብቶች፣ እንደገና ደግሞ በተለያየ እርከን ያላቸው ሰራተኞች፣ አመራሮች በዚህ በዓል መሳካት ትልቅ ድርሻ ነበራችሁ። በተለይም ደግሞ የከተማችን ወጣቶች ቄሮና ቀሬዎች እኔ በራሴና በከተማው አስተዳደር ስም ትልቅ ምስጋና አቀርባለሁ። የበዓሉም ታዳሚም በታለመለት መልኩ እጅግ በጣም ሰላማዊ በሆነ ሁኔታ፣ በተረጋጋ ሁኔታ በሌሊት ወጥቶ በሌሊት ወደ እሬቻው ቦታ ቀርቦ ከእሬቻው በዓሉን ካከበረ በኋላ ወደ ቤቱም ሲመለስ በሰላማዊ እየተጫወተ እየተደሰተ የተመለሰበት ሁኔታ ምንድን ነው? በዓሉ በሰላም እንዲከበር ያስቀመጥነውን ዓላማ ግቡን የመታ ስላደረገ በበዓሉ ለታደማችሁ በሙሉ እጅግ የከበረ ምስጋና ማቅረብን እንፈልጋለን። እንደ አጠቃላይ ሲታይ በሁሉም በፌዴራል ደረጃ ያሉ ሚዲያዎቻችን ኢትዮጵያ ቴሌቪዥን፣ ኢትዮጵያ ዜና አገልግሎት፣ ኦቢኤን፣ ኦቢኤስ፣ ፋና፣ ዋልታ፣ አዲስ ቲቪ እና ሌሎችም ስማቸውን ያልጠቀስኳቸው ይሄ በዓል በሰላም መከበሩን ለሕዝብ በደንብ ያሳያችሁበት ሁኔታ፣ ይሄ በዓል የወንድማማች፣ ይሄ በዓል የፍቅርን የሚያጠናክር መሆኑን የተለያዩ ብሔር ብሔረሰቦች አንድ ላይ አምሮ በዓሉን ያከበሩበትን ሁኔታ በደንብ ለሕዝባችን ፍንትው አድርጋችሁ ያቀረባችሁበት ሁኔታ ስላለ ሁላችሁንም በተለያዩ ደረጃ ይሄ በዓል እንዲከበር ላደረጋችሁ በሙሉ እኛ የቢሾፍቱ ከተማ አስተዳደር እና እኔም በራሴ ስም ይሄ በዓል በዚህ መልኩ በዚህ ሁኔታ መጠናቀቁ ለሀገራችን ትልቅ ድል ነው። ለአንድነታችን ትልቅ ድል ነው። ለፍቅራችን ትልቅ ድል ነው። ለወንድማማችነትን ትልቅ ድል ነው። ለወደፊት ራዕያችንም ትልቅ ድል ስለሆነ በጣም ደስተኞች ነን። ሁላችሁንም ልባዊ ምስጋና እናቀርባለን።
እናመሰግናለን አቶ አለማየሁ አስፋው የቢሾፍቱ ከተማ ከንቲባ። ክቡራን ተመልካቾቻችን እንግዲህ እንዳዳመጣችሁት ክቡር ከንቲባው በዓሉ በሰላም መጠናቀቁን ገልጸዋል። ከዚህም ባሻገር የተለያዩ ማህበረሰብ አካላት ላደረጉት ተሳትፎም እንዲሁም አበርክቶ ምስጋናቸውን አቅርበዋል። የኢትዮጵያ ቴሌቪዥንም ይህንኑ በዓል ከሌሊቱ 10 ሰዓት ጀምሮ በቀጥታ ወደ እናንተ ሲያደርስ ነበረ። እንዲሁም ሌሎች ተጨማሪ መረጃዎች የሚኖሩ ከሆነ ከወዲሁ ልናቀርብላችሁ እንደምንወድ እንገልጻለን። አሁኑ ያለን መረጃ ይህን ይመስላል።
አመሰግናለሁ ሳዳት። የ2015 የኢሬቻ በዓል በአንጸባራቂ ድምቀት በድል መጠናቀቁን የኦሮሚያ ክልል ርዕሰ መስተዳደር ሽመልስ አብዲሳ ገልጸዋል። የኢሬቻ በዓል አከባበርን አስመልክቶ መግለጫ የሰጡት የክልሉ ርዕሰ መስተዳደር የኦሮሞ ሕዝብ የምስጋና በዓል የሆነው ኢሬቻ በሁለቱም ሆራዎች በሚሊዮን የሚቆጠሩ ተሳታፊዎች ተካፍለውበታል፣ ያለምንም የጸጥታ ችግርም በሰላም ተጠናቋል ብለዋል። ሙሉ ግርማይ ተጨማሪ አለው።
Nagaa, Waaqni nagaa, lafti nagaa, barri nagaa, barii waaqaa nagaa.
የኦሮሞ ሕዝብ የምስጋናና የአንድነት በዓል የሆነው ኢሬቻ ዘንድሮ በተለያየ ድባብና ድምቀት በአዲስ አበባ ሆራ ፊንፊኔና በቢሾፍቱ ሆራ አርሰዲ ተከብሯል። የበዓሉን በድምቀትና በስኬት መጠናቀቅ አስመልክተው መግለጫ የሰጡት የኦሮሚያ ክልል ርዕሰ መስተዳደር ሽመልስ አብዲሳ በሁለቱ ሆራዎች በሚሊዮን የሚቆጠሩ ተሳታፊዎች የኢሬቻን ትውፊት በጠበቀ መልኩ በዓሉን በድምቀት አክብረዋል ብለዋል።
የ2015 የኢሬቻ በዓል ትላንት መስከረም 21 በሆረ ፊንፊኔ፣ ዛሬ ደግሞ መስከረም 22 በሆራ አርሰዲ ተከብሯል። በሁለቱም ሆራዎች ከ10 ሚሊዮን ሕዝብ በላይ ወጥቶ አስደናቂ በሆነ መንገድ እንዲከበር ሆኗል። በዚህ አጋጣሚ ሁላችንንም እንኳን ደስ አለን እንኳን ደስ አላችሁ ማለት እፈልጋለሁ። ሆረ ፊንፊኔ ላይ ሆራ አርሰዲ ላይ አንድም ችግር ሳይፈጠር፣ የተለያየ ፍላጎት የተለያየ እቅድ ቢኖርም አንድም ችግር ሳይፈጠር አስደናቂ በሆነ መንገድ በዓሎቹ ተከብረዋል።
የኢሬቻ በዓልን ለማወክ በሸኔና በህወሓት የሽብር ቡድን ተላላኪዎች ከፍተኛ ሙከራዎች ተደርገው እንደነበር ያነሱት ርዕሰ መስተዳደሩ በጸጥታ ኃይሎች የተቀናጀ ስራ ግን የጥፋት ቡድኖቹ ህልም እንዲመከን በዓሉም በሰላም ተጀምሮ እንዲጠናቀቅ ማድረግ ተችሏል ብለዋል።
እጅግ በጣም ትልቅ ስራ የሰሩት የኢትዮጵያ ጸጥታ ኃይሎች፣ በሁሉም መዋቅር ውስጥ ያለው ጸጥታ ኃይል፣ የኢትዮጵያ አጠቃላይ ጸጥታ ኃይል ተቀናጅቶ በአንድነት በተናበበ መንገድ እጅግ በተደራጀና ዘመናዊ ቴክኖሎጂዎችንም ጭምር በመጠቀም ይሄ በዓል በሰላም እንዲከበር ቀን ከሌሊት ሰለቸን ሳይሉ በጣም በትዕግስት በጣም ሙያው ከፍ ባለ መንገድ እንዲመራ ስላደረጉ ሁሉንም በራሴና በኦሮሚያ ክልላዊ መንግስት ስም ከፍ ያለ ምስጋና ማቅረብ እፈልጋለሁ። በጣም አስደናቂ ስራ ነው የሰሩት። የኢትዮጵያ ጸጥታ ኃይል ምን ላይ እንደደረሰ የሚያሳይ ነው።
በዓሉ የተከበረባቸው የአዲስ አበባና የቢሾፍቱ ከተማ ነዋሪዎችና አመራሮች ለበዓሉ ስኬትና ድምቀት ከፍተኛ አበርክቶ ነበራቸው ያሉት የርዕሰ መስተዳድሩ ሽመልስ አብዲሳ ነዋሪዎቹ ላሳዩት እንግዳ አቀባበል የኦሮሚያ ክልል መንግስት ያመሰግናል ብለዋል።
የአዲስ አበባና የቢሾፍቱ ከተማ ነዋሪ ይህን ሁሉ ህዝብ ራሱም ኢሬቻው ላይ ይሳተፋል። ኢሬቻው ላይ መሳተፍ ብቻ ሳይሆን ከተለያየ አካባቢ ከኢትዮጵያ ከውጭ የሚመጡትን ሰዎች ተሳታፊዎችንም ደግሞ ተቀብሎ ያስተናግዳል። በዚህ ረገድ ሁለቱም ከተማ ህዝቦች በጣም በሚገርም ሁኔታ በተቀናጀ መልኩ ወጥቶ በመቀበል፣ የሚበላ የሚጠጣ በማቅረብ፣ በተደራጀ መልኩ እንዲያምር በማድረግ፣ የኢሬቻ አካባቢዎችን በማጽዳት በማዘጋጀት በጣም ህዝቡ አስደናቂ ስራ ሰርቷል። ስለዚህ እነሱንም በጣም እጅግ በጣም ማመስገን እፈልጋለሁ። በተለይ አዲስ አበባ ውስጥ ባለፈው 4 ዓመት ነው ኢሬቻ እዚህ መከበር የጀመረው። ባለፉት 4 ዓመታት ከጊዜ ወደ ጊዜ በጣም እያደገ ነው የመጣው። ህዝቡ ማቀባበሉ በጣም እየጠነከረ ስር እየሰደደ እንደ አንድ ትልቅ የኢትዮጵያ ባህል መሰረት ተወስዶ እንዲጠናከር እያደረገ ነው ያለው። በዚህ ረገድ የአዲስ አበባ ከተማ ነዋሪ በየደረጃው ተደራጅቶ ተቀናጅቶ ወጥቶ የሚያስፈልገውን ምግብ አቅርቦ ውሃ አቅርቦ በጣም አስተናግዶ ራሱም በዓሉ ላይ ተሳትፎ በሚገርም ሁኔታ አስደናቂ ስራ ሰርቷል። ደጋግሜ በራሴና በኦሮሚያ ክልላዊ መንግስት ስም እናመሰግናለን ገለቶማ ማለት እፈልጋለሁ።
የኢትዮጵያን ባህሎች ማሳደግ የሀገራችንን አንድነት ለማጽናት መሰረት እንዳለውም ርዕሰ መስተዳደሩ ተናግረዋል።
እነዚህ ባህሎች፣ ቋንቋዎች መጎልበት፣ ሁሉም ተባብሮ የጋራ ማድረግ በተሻለ መንገድ የኢትዮጵያ አንድነት እንዲጠነክር ትልቅ መደላደል ቅድም እንዳልኩት መሰረቱ ይጣላል ማለት ነው። ስለዚህ መሰረቱ እየተጣሉ ያሉትን መሰረቶች እያጠናከርን የምንፈልግበት ቦታ ለመድረስ ጠንክረን መስራት አለብን። ሁሌ የሚጠቅመን የሚረዳን እኛ የሚል ሀሳብ ነው። እኔ የሚል ሀሳብ የትም አደርስም። የእኔ ብቻ የሚል ሀሳብ የትም አደርስም። እሱማ ብዙ ኖርንበት፣ ብዙ ሞከር ነው፣ አልተቻለም። ኢትዮጵያን አንድ ጋት ወደፊት አልገፋትም፣ ወደኋላ ነው የመለሳት። እኛ የሚለው መንፈስና አስተሳሰብ ግን ይኸው ኢትዮጵያን ወደፊት በሁሉም በኢኮኖሚ በሁሉም የኢትዮጵያን ታሪኮች እየቀየረ ነው ያለው። ስለዚህ ጠንክረን ጥርሳችንን ነክሰን ከሰራን በጥብቅ ዲሲፕሊን ነገሮችን እየፈጸምን ከሄድን የሚፈለገው ቦታ የምንደርስበት ሁኔታ ይፈጠራል። በአጠቃላይ በጣም አስገራሚ ነገር ተሰርቷል። የኢትዮጵያ ትልቅነት የታየበት በዓል ተፈጽሟል። የኢትዮጵያ ትልቅነት የታየበት በዓል ብቻ ሳይሆን ደግሞ በከፍተኛ ደረጃ የኢትዮጵያን አንድነት የሚያጠናክር፣ የኢትዮጵያን ትስስር የሚያጠናክር ተግባር ተፈጽሟል።
ኢሬቻ ባህላዊ እሴቱን በጠበቀ መልኩ በቀጣይም በደመቀ መልኩ ለማክበር እንደሚሰራም ርዕሰ መስተዳድሩ ሽመልስ አብዲሳ አንስተዋል።
ተመልካቾች፣ ከኢትዮጵያ ቴሌቪዥን ቢሾፍቱ ጊዜያዊ ስቱዲዮ ያዘጋጀናቸውን ዜናዎች ጨርሰናል። ስለተከታተላችሁ እናመሰግናለን። ከዋናው ስቱዲዮ ዜናዎች ይቀጥላሉ። መቅደላዊት ደረጀ የነበርኩ። ፋሲካ ወደ አንተ።
መቅደላዊት ደረጀ ከቢሾፍቱ ለነበረን ጊዜ እናመሰግናለን። መልካም ቀን ይሁንልሽ። የኢሬቻ በዓል የብዝሃነት አይነተኛ መገለጫ መሆኑን በበዓሉ ላይ የተሳተፉ የውጭ ሀገራት ዜጎች ተናገሩ። አስተያየቶቹን አሚር ጌቱ እንደሚከተለው አዘጋጅቷቸዋል። ተከታትለን እንመለስ።
የሆራ አርሰዴ ኢሬቻ በዓል በቢሾፍቱ ከተማ በደማቅ ስነ ስርዓት ተከብረዋል። የዘንድሮ በዓል ከዚህ ቀደም ከነበሩት ክብረ በዓላት ለየት ባለ መልኩ በርካታ እንግዶች ከሌሎች የዓለም ሀገራት በዓሉን ለመታደም ኢትዮጵያ የተገኙበት ሆኗል። በዓሉን ለመታደም ከኬንያና ከበርካታ የዓለም ሀገራት ወደ ኢትዮጵያ የመጡ እንግዶች ክብረ በዓሉ የኢትዮጵያውያን መገለጫ መሆኑንና በዓሉን በመታደማቸውም ደስተኞች መሆናቸውን ይናገራሉ።
I am very grateful to be part of this huge ceremony.
የዚህ ታላቅ ክብረ በዓል ታዳሚ በመሆኔ በጣም ተደስቻለሁ። ከዚህ በፊት በዚህ በዓል ላይ ታድሜ አላውቅም። የመጀመሪያዬ ነው። በሚቀጥለው በዓል ላይ ከጓደኞቼ ጋር ለመገኘት ቃል እገባለሁ።
የኦሮሞ ሕዝብ ድንቅ ሕዝብ መሆኑን ተመልክቻለሁ። ሕዝቡ ላሳየን ፍቅርና አክብሮት አመሰግናለሁ።
Ethiopia is a beautiful country, beautiful people. So, mwah, love you.
Yoo nu Keenyaa dhumne guddoo jaalatte, guddoo jaalatte, gammaddee namichi jaarsillee ka boo arge, ka imimmaan boos arge.
እኛ ከኬንያ ስንመጣ በዓሉ ላይ ያገኙን ሰዎች በጣም ነው የተደሰቱት። ያለቀሱ ሰዎችንም አይቻለሁ። እኛ ኬንያ እንኑር እንጂ ሀሳባችን እዚህ ነው። በበዓሉ ላይ የሕዝቡን አንድነት ስንመለከት የተሰማንን ደስታ ለመግለጽ እቸገራለሁ። ሕዝቡ እንዲህ አንድ ሲሆን ለወዳጅ ደስታ ነው።
Visit Oromiyaa galata guddoo galchaafi mootummaa Oromiyaa ta Itoophiyaa talleen galata guddoo galchaafi maan innaani yaad keen kan yeroo dheeraa nu tochite.
ለኦሮሚያ ክልላዊ መንግስትና ለኢትዮጵያ መንግስት ምስጋና አቀርባለሁ። ለረጅም ጊዜ ስንመኘው የነበረውን ነገር ነው ያሳኩልን። የኬንያም ሆነ የኢትዮጵያ ኦሮሞዎች አንድ ናቸው። እዚህ መጥተን በአንድነት በዓሉን በማክበራችን በእጅጉ ተደስተናል።
ቺካጋዮ ቦሲሚት በአርሲ ዩኒቨርሲቲ የአንትሮፖሎጂ ተመራማሪ ናት። በኢሬቻ በዓል ላይ ጥልቅ ጥናትና ምርምር ስታደርግ መቆየቷን የምትናገረው ቺካጋዮ በዓሉ የብዝሃነት ማሳያ መሆኑን ትናገራለች።
In Ethiopia there's many groups, yeah, not only Oromo.
ኢትዮጵያ የበርካታ ብዝሃ ህዝቦች መገኛ ሀገር ነች። የኢሬቻ በዓል ደግሞ በተለይም የኦሮሞ ህዝብ ከጨለማ ወደ ብርሃን ላሸጋገረው ዋቃ በአደባባይ ወጥቶ ምስጋና የሚያቀርብበት በዓል መሆኑን በጥናቴ አረጋግጫለሁ። ኢትዮጵያውያን ፈጣሪያቸውን ማመስገን መገለጫቸው ነው። ይህ አስገራሚ ክብረ በዓል የኦሮሞ ህዝብ ብቻ ሳይሆን መላው የኢትዮጵያ ህዝብ ሊያከብረውና ሊጠብቀው ይገባል። ኢሬቻ የብዝሃነት ማሳያ የሆነ ትልቅ የሀገር ሀብት ነው።
It's my first time in Bishoftu for Irreecha that I came.
በኢሬቻ በዓል ላይ ስታደም የመጀመሪያዬ ነው። ህዝቡ በነቂስ ወጥቶ አደባባይ ላይ ለፈጣሪው ምስጋና የሚያቀርብበት እንዲህ ያለ ሁነት ተመልክቼ አላውቅም። በዚህ ድንቅ ክብረ በዓል በመታደሜ ደስተኛ ነኝ። ባየሁት ነገር በሙሉ በጣም ተገርሜያለሁ። ኢትዮጵያውያን መላው ዓለም ሊያውቀው የሚገባ አስገራሚ ባህሎች ያሏቸው ህዝቦች ናችሁ። በዚህ ልትኮሩ ይገባል።
በዚህ ጉዳይ ላይ ተጨማሪ መረጃ ሊሰጡን የቱሪዝም ሚኒስትር ዴኤታ አቶ ስለሺ ግርማ እዚህ ስቱዲዮ ተገኝተዋል። አቶ ስለሺ፣ ስለ ጊዜው እጅግ አድርገን እናመሰግናለን። እንኳን ደህና መጡ።
አመሰግናለሁ።
እንግዲህ ያው የመስከረም ወር ብዙ ስራ የሚበዛበት ነው። በተለይ ለቱሪዝም ዘርፉም መነቃቃት ትልቅ አበርክቶ ያለው ወር ነውና አጠቃላይ በመስከረም ወር የሚከበሩ በዓላት አሉ። እነሱ ወደ ኋላ ላይ እመጣባቸዋለሁ። ግን በትናንትናው ዕለት የሆራ ፊንፊኔ፣ ዛሬ ደግሞ በቢሾፍቱ ሆራ አርሰዲ በዓላት በድምቀት ተከብረዋል እና የእነዚህ በዓላት በድምቀት በሰላማዊ ሁኔታ መጠናቀቅ በተለይ ለቱሪዝሙ ዘርፍ ያለው ፋይዳ ምንድን ነው የሚለውን እናስቀድም እስኪ።
በጣም ጥሩ። እንግዲህ እንደሚታወቀው ኢትዮጵያ ውስጥ በጣም በርካታ መንፈሳዊ ወይም religious የምንላቸው rituals፣ ልዩ ልዩ ኩነቶች ይካሄዳሉ። ሰሞኑን በሁለቱም ሆራዎች ዛሬም ጨምሮ የተከበሩት ክብረ በዓላት እጅግ በጣም ከፍተኛ የሆነ ለቱሪዝም አስተዋጽኦ ይኖራቸዋል። በዋናነት ከገጽታ ግንባታ አንጻር በአሁኑ ሰዓት ኢትዮጵያ ውስጥ ቱሪስቶች መጥተው ሰላማዊ የሆነ የጉብኝት ስርዓት ሊኖር ይችላል ወይ የሚል ጥያቄ ላላቸው፣ በበርካታ ሰዎች በአንድ ጊዜ ሊጎበኙ የሚችሉ ቦታዎች አሉ ወይ የሚል ጥያቄ ላላቸው ሰዎች እጅግ በጣም ድንቅ የሆነ፣ በጣም ደማቅ፣ አንጸባራቂ፣ ሰላማዊ የሆነ የኢሬቻ በዓል መከበሩ ኢትዮጵያ ውስጥ ያሉ የቱሪስት መዳረሻዎች ኢትዮጵያም እንደ ሀገር ሰላማዊ የሆነ የጉብኝት ሂደት ሊኖር እንደሚችል መተማመኛ ወይም confidence መገንባት ይችላል። በሁለተኛ ደረጃ ደግሞ በአሁኑ ሰዓት እንግዲህ የቱሪዝም እንቅስቃሴው በተለይ በዓለም አቀፍ ደረጃ የነበረው ተቀዛቅዞ የነበረው እየተመለሰበት ያለበት ደረጃ ነው። ከእሱ ጋር ተያይዞ የሀገር ውስጥ ቱሪዝምም ቢሆን በበርካታ ቦታዎች የሚገኙ ዜጎች ተንቀሳቅሰው በአዲስ አበባም በቢሾፍቱም እነዚህን ክብረ በዓላት አክብረዋል። So ይሄ ለሀገር ውስጥ ቱሪዝም እንቅስቃሴውም ከፍተኛ ፋይዳ አለው። ከዛ በተጨማሪ በኢኮኖሚው ረገድ ካየን በርካታ ጌጣጌጦች፣ እጅግ በጣም ድንቅና ውብ የሆኑ አልባሳት ለገበያ ሽያጭ የቀረቡበት፣ ምግብና መጠጥ የቀረበበት ነው። So እነኚህ ሁሉ አጠቃላይ የ cash mobilization ወይም የገንዘብ እንቅስቃሴውን ለበርካታ ዜጎችም ቢሆን ጊዜያዊ የስራ እድል የፈጠረ ነውና ማህበራዊ እንዲሁም ኢኮኖሚያዊ ጠቀሜታ ያለው፣ ከውጭ ሀገር ጋር ለሚመጡ ቱሪስቶች ደግሞ የተሻለ confidence እና መተማመኛ ማሳያ የገጽታ መገንቢያ ሁነት ነበር ብዬ እወስዳለሁ።
ያው አንስተውታል። በተለይ ይሄ መስከረም ወር እንግዲህ ብዙ ሁነቶች የሚስተናገዱበት ነው። ሃይማኖታዊም የተለያዩ በዓላትም ሁነቶች የሚስተናገዱበት ነው እና በደቡብ ክልል የተለያዩ ብሔሮች ዘመን መለወጫቸውን አክብረዋል። የመስቀል በዓልም እንደዚሁ በድምቀት ተከብሯል። ዛሬና ትናንትም ኢሬቻ ተካሂዷል በስኬትና አጠቃላይ እነዚህ በዓላትን በተሰናሰለ መንገድ የተለያዩ ፓኬጆችን ቀርጾ በተለይ ለውጭ ቱሪስቶች አይተናል። መስቀል ላይም ኢሬቻ ላይም የተሳተፉ የውጭ ሀገር ጎብኚዎች እንዳሉና ይህንን በስፋት በተለይ መስከረም ወር የቱሪዝሙ ዋናው peak ከሚባሉት ወራቶች አንዱ ስለሆነ በቀጣይም እነዚህም በዓላት ኢሬቻንም የተለያዩ ሁነቶችንም በፓኬጅ መልክ አስተሳስሮ በተለይ ለውጭ ገበያ ለመሸጥ ምን እየሰራችሁ ነው?
እንግዲህ በሚኒስቴር መስሪያ ቤታችን በአዲስ መልክ የጀመርነው አንዱ ትልቁ ነገር የ peak season የምንላቸው በተለይ ታህሳስና ጥር አካባቢ ተወስነው የነበሩትን ከመስከረም ጀምሮ እንዲሆን፣ ቅድም የገለጽካቸው ከመስከረም ወር ከኢትዮጵያ አዲስ ዓመት ጀምሮ በደቡብ ክልል የሚከበሩት እንዲሁም የዓለም ቱሪዝም ቀንም ጭምር የሚከበረው መስከረም 17 ከመሆኑ አንጻር በመስከረም ወር ውስጥ የሚከበሩ ልዩ ልዩ ባህላዊ፣ መንፈሳዊና ከአዲስ ዓመት ጋር የተያያዙ ኩነቶች የተለያዩ አማራጭ የጉብኝት ፓኬጆች ተቀርጸው በውጭ ሀገራትም በሀገራችን ውስጥም የማስተዋወቅ ስራዎችን እየሰራ እንገኛለን። እነዚህ ኩነቶች የሚካሄዱባቸው ቦታዎች ላይም የመዳረሻ ልማት ስራዎች በአግባቡ ሰዎች እነኚህን በዓላት ማክበር የሚችሉበት እድል እንዲፈጠር አማራጭ የጉብኝት ፓኬጆችንም መዳረሻዎች ላይ ያሉትን ስራዎች አጠናክረን እየሰራን እንገኛለን። ከዚህ በተጨማሪ አስጎብኚ ድርጅቶች ከዚህ በፊት ከታህሳስና ጥር በተለይ ከገናና ጥምቀት ጋር የነበረው ትኩረት እንዳለ ሆኖ በመስከረም ወር ላይ ያሉት እጅግ በጣም ውብና ኢትዮጵያን በዓለም አቀፍ ደረጃ ልዩነታችንን አንድነታችን ማሳየት የሚችሉ፣ ኢትዮጵያ ከሌሎች ሀገር የምትለይበትን ውበትና ማራኪ ገጽታ የሚያሳዩ ከመሆናቸው አንጻር መስከረም ወር የቱሪዝም ወር ብለን ሰይመን በሚኒስቴር መስሪያ ቤታችን እስከ ቤኒሻንጉል ህዳሴ ግድብ የሚገኝበት ቦታ ድረስ በመሄድ አክብረናል። የሀገር ውስጥም የውጭም ቱሪስት ከምንፈልገው በላይ በከፍተኛ ቁጥር እየተንቀሳቀሰና እየመጣ ይገኛል ማለት ነው።
በቀጣይ ወራትም እነዚህ ስራዎች ተጠናክረው እንዲቀጥሉ፣ በተለይ በዚህ በመስከረም ወር የጀመራችኋቸው ስራዎች ተጠናክረው እንዲቀጥሉ በርካታ ስራዎች ይጠበቃሉ። በኢትዮጵያ ሰላም ነች የሚለውንም ቅድም ሲያነሱት እንደነበረው ራሱ ቱሪስቶቹ በእነዚህ በዓላት ላይ መሳተፋቸው የሚናገረው ነገር ብዙ ነው። ግን ኢትዮጵያ ራሷን ደግሞ በዓለም አቀፍ ገበያው ለማቅረብ በቀጣይ ትልልቅ ዓለም አቀፍ መድረኮች ይኖራሉ ብዬ አስባለሁ። በዛ ምንድን ነው ለመስራት ያሰባችሁት? ከመስከረም ላይ ያለው እንዳይቆም በቀጣይ ምንድን ነው የቱሪዝም ሚኒስቴር እየሰራ ያለው ስራ? አጠር አድርገው እሱን ያንሱልን።
በጣም ጥሩ። እንግዲህ በርካታ ዓለም አቀፍ የ trade fair እና የንግድ ለንግድ ወይም business to business መድረኮች አሉ በዓለም ደረጃ። ከዚህ ቀደም በጀርመንና በስፔን ሀገራት የነበረውን ተሳትፈናል። በቅርቡ በእንግሊዝ፣ በጀርመንና በሌሎች ሀገራት ይካሄዳል። በእነኚህ ሀገራት ተገኝተን የኢትዮጵያን ልዩ የቱሪዝም ገጽታ፣ አዲሱን የኢትዮጵያ የቱሪዝም ገጽታ እናስተዋውቃለን። ከዚህ በተጨማሪ በዓለም ላይ ተጽዕኖ ፈጣሪ የሆኑ ሚዲያዎች እና ቱሪስት ላኪ አስጎብኚ ድርጅቶችን ኢትዮጵያ ውስጥ እያመጣን ኢትዮጵያ ያለችበትን ሁኔታ እንዲያዩና ልዩ ልዩ ፓኬጆችን እያስተዋወቁ እየሸጡ እንግዶችን ወደ ኢትዮጵያ እንዲልኩ፣ ኢትዮጵያ ከሌሎች የአፍሪካ ሀገራትም ይበልጥ ተመራጭ አድርገው እንዲሰሩ ጥረት እያደረግን እንገኛለን። ከመጡ በኋላ ምንም አይነት የመስተንግዶ ችግር እንዳይገጥማቸው ከመስተንግዶ አቅርቦትና ጥራት ጋር በተያያዘ እየሰራን ነው። በተለያዩ የቱሪስት መዳረሻዎች በተለይ በብሔራዊ ፓርኮች አካባቢ ማረፊያ ቦታዎች ያልነበሩባቸው ቦታዎች ላይ በ community lodge ግንባታዎች ላይ ስራዎችን እያከናወን ነው። አንድ ሁለቱ በቅርቡ ያልቃሉ። ጎን ለጎን ከመጡ በኋላ የሚሰሩ፣ የሚቀበሏቸው፣ የሚያስጎበኟቸው አስጎብኚ ድርጅቶች፣ አስጎብኚዎችም ጭምር የሆቴል ባለቤቶችን ስልጠና እየሰጠን ነው ማለት ነው። ስለዚህ የተሻለ ዓመት በቱሪዝሙ ዘርፍ እንደሚሆን እንተማመናለን።
እኛም እንጠብቃለን። አቶ ስለሺ ግርማ የቱሪዝም ሚኒስትር ዴኤታ ስቱዲዮ ተገኝተው ላደረሱ መረጃ እጅግ አድርገን እናመሰግናለን። መልካም ቀን ይሁን።
አመሰግናለሁ።
የኢትዮጵያ ቴሌቪዥን ነው የተከታተላችሁን ስለሆነ እጅግ አድርገን እናመሰግናለን። የኢሬቻ በዓልን የተመለከቱ ጉዳዮችን እያነሳን ነው ቆይታ እያደረግን ያለ ነው። እስኪ አሁን ደግሞ በፎቶ የተዘጋጁ ጥንቅሮችን ተከታትለን እንመለስ።
Saba uumaa gurraacha uume gurraacha uumamnis gurraacha. Irreessi yoo birraan dhufu galanni rabbiif gumaacha. Badheessi kan tulluutti bahanii birraan gara malkaa dhaqa. Dhugaan ilma rabbiiti kadhadhu eebbisiisa harka'e. Gadaan kuni saddeeta qaboo. Sadeetan maree. Duudhaan kuni malkaan kuni barseera qabaay. Sadeetan maree. Yaa'iin kuni kaaduree qaboo. Sadeetan maree. Malkaan kuni irreessi barseera qabaay. Sadeetan maree. Sadeenni kan gadaati, yaa'iin kun kan duudhaati, galanni kan uumaati. Irreessi kan waggaa marmaaru. Irreessi kan waggaa marmaaru. Uumaatti amanneetu, uumamaan kadhanneetu, haraara sarganneetu. Ilaani Oromoo malkaatti hiriiru. Ilaani Oromoo malkaatti hiriiru. Duudhaa Oromootaa qoranne. Safuu saba keenyaan daganne. Harkatti barjiidhaa qabanne.
አሁን ደግሞ ወደ ስፖርት መረጃዎች ነው የምናልፈው። ደግነት መኩሪያ ስቱዲዮ ይገኛል። ደግነት፣ መቀጠል ይቻላል።
አመሰግናለሁ ፋሲካ።